ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊው Tech Talk with Solomon በኢቢኤስ ተጀምሯል። ይሄ እንግዲህ የ season 4 የመጨረሻው episode ነው የሚሆነው፣ episode 13። በዚህ ፕሮግራማችን ላይ አንዳንድ አጠር አጠር ያሉ ዜናዎችን አብረን እንቃኛለን። ከዚያም በተጨማሪ ደግሞ ባለፉት 12 episode ኦች ያሳለፍናቸው ምን ምን እንደቃኘን እንደ revise እንደማድረግ አድርገን እንግዲህ ይህን season በእንደዚህ መንገድ እንዘጋዋለን ማለት ነው። እንግዲህ ፕሮግራሙን እንድትከታተሉ ጋብዛችኋለሁ። መልካም ቆይታ። ለዛሬ ከሚኖሩን አጫጭር ዜናዎች ውስጥ የሚካተተው ያው በጣም በጉጉት እየተጠበቀ የሚገኘው የ iPhone 6 የሚለቀቅበት ቀን እና አንዳንድ speculation ወይም ደግሞ የሚወሩ ወሬዎች በቴክኖሎጂ ማህበረሰብ ውስጥ የሚወሩት ምን አይነት ነገር እንደሚሆን፣ እንዲሁም ደግሞ extreme architecture ወይም ደግሞ በጣም አስደናቂ በሆነ መንገድ በ construction ኑ እና በ architecture ሩ ዘርፍ ሊደረግ የሚታሰብ አንድ ግንባታ አለ። እሱን በአጭሩ እናያለን። ከዚህ በተጨማሪ ደግሞ eco friendly houses ወይም ደግሞ green house፣ environmentally safe የሆነ የቤት ግንባታ ደግሞ እናያለን። እንግዲህ እሱ ምን አይነት ምልክታ እንዳለውም አብረን የምንቃኘው ይሆናል። እንዳልኳችሁ ከዛም በተጨማሪ ደግሞ ያለፉትን 12 ሳምንታት የነበሩትን ፕሮግራሞች የምንዳስስበት ይሆናል በአጭሩ ማለት ነው። እንግዲህ በጣም በስማርትፎን ተጠቃሚዎች ዘንድ እጅግ በጣም ተወዳጅነት ያለው ስልክ ነው። ስማርትፎን ተጠቃሚዎች ሁሉ የሚያደንቁት ከመጀመሪያ ጊዜ ከተለቀቀበት ጊዜ ጀምሮ 2007 አካባቢ iPhone 1 የመጀመሪያው generation ጀምሮ እስካሁን እስካለበት iPhone 5s ድረስ በጣም ብዙዎች የሚወዱት phone ነው። አሁን ደግሞ በዚህ በያዝነው ዓመት ውስጥ በዚህ በ2 ወር ውስጥ በፈረንጆቹ አቆጣጠር በ September አካባቢ ላይ ስድስተኛውን generation ደግሞ ይዞ ብቅ ይላል ተብሎ ይጠበቃል። iPhone 6 እንግዲህ ከወዲሁ ምን አይነት ስልክ እንደሚሆን፣ ምን እንደሚያካትት፣ ያው በጣም በብዛት ሁልጊዜ iPhone አዳዲስ version በሚለቅበት ጊዜ በጣም ብዙ ከመለቀቁ በፊት ብዙ ወሬ ይወራል። ብዙ ነገሮች፣ አንዳንድ መረጃዎችም ከሚያመርቱት ፋብሪካዎች ውስጥ አምልጠው ይወጣሉ፣ ሾልከው ይወጣሉ። እንግዲህ ያው ዘንድሮም የተለየ አይደለም ማለት ነው። ስለዚህ ከአሁኑ iPhone 6 ምን ምን እንደሚያካትት እየተወራ ነው የሚገኘው በብዛት ማለት ነው። iPhone 6ን ለየት የሚያደርገው ደግሞ ከሌላ ብዙ ጊዜ አይታችሁ ከዚህ በፊት የምምለው ነገር ነው። ከዋናው number ወደ S version ሲቀየር ብዙ ለውጦች የሉም። ስለዚህ እኔም ስመክር ባለፈው መክሬ ነበረ። iPhone መቀየር የምትፈልጉ ሰዎች ካላችሁ S version ኦቹን መግዛቱ ብዙም ጥቅም የለውም። ለምሳሌ iPhone 4 ያለው ሰው iPhone 4S ን ቢገዛ ምንም ትርጉም የለውም። ወይም iPhone 5 ያለው ሰው iPhone 5S ን ቢገዛ ብዙም ለውጥ አታዩበትም። ነገር ግን iPhone 4 ኖሯችሁ 5ን ብትገዙ ወይም ደግሞ 4S ኖሯችሁ ወደ 5 ወይም ደግሞ እንደዛ jump ሲሆን ነው ለውጥ የሚኖረው። ስለዚህ የዚህኛውን iPhone 6ን ደግሞ በጉጉት እንድንጠብቀው የሚያደርገን አዲስ የሆነ ዲዛይን፣ አዲስ የሆነ ቅርጽ፣ አዲስ የሆነ ሰውነት ይዞ መምጣቱ ነው እና ከአሁኑ በጣም ብዙ ነገር እየተወራ ነው ያለው። ትልቁ ነገር የሚወራው እርግጥም ደግሞ በእርግጥም እንደሚሆን የሚጠበቀው የ size ኡ መጨመር ነው። ብዙ ጊዜ iPhone አሁን ካለው market ጋር ውድድሩን ወደኋላ እየቀረ ነው የሚባልበት ዋናው ምክንያት የ screen size ኡ ድሮ የነበረው size ላይ ብዙም ሳይጨምር መቅረቱ ነው። የመጀመሪያዎቹ ሶስት iPhone 3፣ iPhone 4 እና S አካባቢ 3.7 ኢንች display ብቻ ነው የነበራቸው። ከ iPhone 5 ጀምሮ ደግሞ size ኡን ትንሽ ጨምሮ ወደ 4 ብቻ 3.3 ኢንች ብቻ ጨምሮ ነው የሚታይበት ሁኔታ ነው የነበረው እና አሁን ግን የዚህ iPhone 6 4.7 እና 5.5 ሁለት የተለያዩ size ኦችን ይዞ እንደሚወጣ ነው የሚጠበቀው። ይሄኛውም እንግዲህ አሁን በገበያ ላይ ያሉትን የተለያዩ የ display size ኦችን ፉክክር ውስጥ ለመግባት ነው። በተለይ እንደሚታወቀው እጅግ ተወዳጅ የሆነ የ Samsung Galaxy phone አለ። እንደምታውቁት የ S5 Galaxy S5 ትልቅ size ነው ያለው። Already ወደ 4.7 አካባቢ ኢንች ነው ያለው። እንደገና ደግሞ Note 3 ያለ፣ Note 3 phablet የሚባለው ማለት ነው። ከታብሌት አነስ ያለ፣ ከስማርትፎን ከፍ ያለ phablet የሚባለው በጣም ትልቅ size ነው የሚገኘው እና ሁለቱን በቀጥታ ለመፎካከር ወደዛ አይነት አቅጣጫ እየሄደ ነው የሚታይ የሚመስለው እና እንዳልኳችሁ በ September 19 አካባቢ አዲስ iPhone እንደሚለቀቅ ይጠበቃል። iPhone 6 ሁለት size ኦችን አካቶ 4.7 ኢንች እና 5.5 ማለት ነው። ምንድን ነው ታዲያ rumor ኡ እዚህ አዲስ iPhone 6 ውስጥ ከ size ኡ መጨመር በተለየ ምንድን ነው አዲስ ነገር ይኖራል ተብሎ የሚጠበቀው? እነዚህ በሙሉ እንግዲህ accurate የሆኑ ትክክለኛ ነገሮች አይደሉም። ምክንያቱም iPhone release ስላልተደረገ የምናውቀው ነገር የለም። ብዙ ጊዜ Apple በሚስጥረኝነቱ ይታወቃልና ትክክለኛውን ነገር ለማወቅ ይከብዳል። ነገር ግን አንዳንድ መረጃዎች የአዲሱ iPhone 6 የምርት ክፍሎች አንዳንዶቹ ብዙ ጊዜ ከፋብሪካው leak እያደረጉ ይወጣሉ በተለያየ አማካኝነት፣ እንዴት እንደሆነ አይታወቅም። እና ከዛ አንጻር እንግዲህ አንዳንድ የሚወሩ ነገሮች አሉ። የመጀመሪያውና ትልቁ ነገር የ display system ኡ ነው። Display system ኡ sapphire crystal glass የሚባል የቴክኖሎጂን በመጠቀም ይሄንን የመስታወቱን ፊት ለፊት ላይ ያለውን መስታወት ከ sapphire crystal glass የሚሰራ display እንደሚሆን ይጠበቃል። ለዚህም ከፋብሪካው ከሚመረት በፋብሪካ leak አድርጎ የወጣ በትክክል display ው ወጥቶ ነው የሚገኘው። እና ይህንን መስታወት ምንድን ነው ለየት የሚያደርገው? ከዚህ በፊት አሁን የሚሰሩ የ latest smartphone ኦች የሚጠቀሙበት የ glass አይነት አለ፣ Gorilla Glass ይባላል። ብዙ ጊዜ ብጥሉት ራሱ የመሰበር chance ኡ በጣም low ነው እና ይሄኛው ደግሞ ከሱ በጣም በእጥፍ የሚጠነክር እና በጣም ከፍተኛ የሆነ durability ያለው material እንደሆነ ነው የሚሰማው ማለት ነው። እንዲሁም እንደሚታወቀው የ sapphire የሚባለው material ወይም ሚኔራል በምድር ላይ ካሉ ማዕድኖች ውስጥ ከ diamond ቀጥሎ በጥንካሬ የሚታወቅ ማዕድን ነው ማለት ነው። ስለዚህ ከዚህ ነው ዋናው ግብአቱ ይሄ sapphire glass crystal glass ኡ የሚሰራበት ዋና ግብአት ይሄ sapphire የሚባለው ማዕድን ነው። ስለዚህ ጥንካሬው በጣም ምንም ጥያቄ ውስጥ የሚገባ ነገር አይደለም ማለት ነው። ይሄ በጣም ብዙ ነገሮች አሉት። Scratch resistance ነው። ቢወድቅ የመሰንጠቁ ነገር በጣም ዝቅተኛ ነው እና እንዲሁም አሁን የማሳያችሁ ቪዲዮ ላይ እንደምታዩት ከሆነ ልጁ በጣም ይሄ አምልጦ ሾልኮ የወጣውን ከፋብሪካ የወጣውን ይህንን የ sapphire crystal glass በጣም ብዙ ነገር ሲያደርገው ታያላችሁ። በቢላ ምንድን ነው ሊሰነጥቀው ወይም ደግሞ scratch ሊያደርገው ሲሞክር፣ በእግሩ አጥፎት ሊያጥፈውና ሊሰብረው ሲሞክር ታያላችሁ። እና ይሄ ሁሉ ነገር ግን ምንም ይሄንን display ሲሰብረው አይታይም እና flexible ም ነው፣ መስታወት ነው meantime፣ ነገር ግን flexible ነው። በቀላሉ የመሰበርና scratch የማድረጉ ወይም የመሰንጠቅ chance ኡ በጣም ዝቅተኛ ነው ማለት ነው። ከዚህ በተጨማሪ የ sapphire crystal glass advantage ምንድን ነው? እጅግ በጣም ንጽህና clarity አለው ማለት ነው። ከፍተኛ የሆነ clarity፣ almost ምንም ነገር በእናንተና በምታዩት object መካከል ምንም ነገር እስከማይታይ፣ ምንም ያለ እስከማይመስል በመሀል ከፍተኛ የሆነ clarity ከከፍተኛ ጥንካሬ ጋር ያለው material ነው ማለት ነው። ይህ እንግዲህ በጣም display system ኡን የበለጠ ጠቃሚና ተወዳጅ እንዲሆን ያደርገዋል ማለት ነው። Sapphire glass በአሁኑ ሰዓት በጣም ውድ material ስለሆነ አሁን ያሉን ስልኮች ላይ ለምሳሌ iPhone 5 እና iPhone 5s ላይ በትንሹ በጥቅም ላይ ውሏል። ነገር ግን ለ display ኡ አይደለም። ከኋላ ያለውን ካሜራ አዙራችሁ ብታዩት የ iPhone 5 እና 5s ክቧ ትንሿ ሌንሱን የምትከላከለዋ መስታወቷ እሷ sapphire glass ነች። ነገር ግን ይሄን እንዳለ display system ኡን ከዛ material ማድረጉ በጣም ከፍተኛ የሆነ እንግዲህ ቀዳሚነት እንዲኖረው ሊያደርገው ይችላል ይህንን ስማርትፎን ማለት ነው። ነገር ግን እንዲሁ በቀላሉ አይመጣም እና ብዙ speculate ወይም እየተገመተ የሚገኘው ዋጋው እንደሚጨምር ነው ማለት ነው። አሁን ከሚሸጥበት ዋጋ iPhone ትንሽ ዋጋውን ከፍ አድርገው እንደሚያመጡት ይጠበቃል። ያ እንግዲህ ብዙ customer ኦችን የማያስደስት ነገርም እንደሚሆን ነው የሚጠበቀው። እንግዲህ ሲሆን እናያለን ማለት ነው። ሌላስ rumor ምንድን ነው የሚወራው? ስለዚህ ስለ iPhone 6 ይመጣል ስለተባለው በ2 ወር እድሜ ውስጥ ማለት ነው። እንግዲህ አሁን ከያዝነው ጊዜ ጀምሮ በ2 ወር ጊዜ ውስጥ ነው እንግዲህ reveal የሚደረገው ተብሎ የሚጠበቀው። ሌላው የሚወራው rumor ኡ የሚወራው ነገር curved የሆነ screen አለው ማለት ነው። ጫፉ ጋር የመስታወቱ ጫፉ ዙሪያውን ጠርዙ ማለት ነው curved ሆኖ ነው እንግዲህ ከ body ው ጋር አንድ ላይ የሚሰራው ማለት ነው። ይሄ አንደኛ look ኡን በጣም እንዲያምር ያደርገዋል፣ ሁለተኛ ለመጠቀም በጣም ቀላል ያደርገዋል ተብሎ ነው እንግዲህ በባለሙያዎች የሚጠበቀው ማለት ነው። ሌላኛው በዚሁ በ iPhone 6 ላይ ከፍተኛ የሆነ ለውጥ ይሆናል ተብሎ የሚጠበቀው ምንድን ነው? የ health monitoring feature ከዚሁ ከ device ጋር አብሮ እንደሚለቀቅ ይጠበቃል። በዚህ of course የሳምሰንግ ጋላክሲ ስልክ ቀዳሚነቱን ወስዷል። የ S5 Galaxy S5 already ከኋላው sensor አለው። ከካሜራው ጎን sensor አለች። እጃችሁን በሱ ላይ በምታደርጉ ጊዜ፣ እኔም S5 አለኝ፣ በሱን በምጠቀም ጊዜ ያየሁትና ሞክሬ የሚያረጋግጥኩት ምንድን ነው፣ እጃችሁን እዛች sensor ሯ ላይ በምታደርጉ ጊዜ የ heart beat ኣችሁን በቀላሉ በ10 በ15 ሰከንድ ውስጥ process አድርጎ ይነግራችኋል ማለት ነው። እና iPhone ም እዛ competition ውስጥ catch up ለማድረግ የሚሞክር ነው የሚመስለው። እና ይሄ የ health monitoring እንግዲህ feature ከዚሁ iPhone 6 ጋር ተካቶ የመጣው በ app ኦች እና እንዲሁም እንግዲህ sensor ይኖረዋል ማን የሆነ ቦታ ላይ እና ብዙ ነገሮችን የልብ ምታችንን፣ የ pulse ኣችንን፣ body temperature ኣችንን እንደሚነግረን እና ሌሎች የተለያዩ metrics ኦችን በምንሮጥ ጊዜ ምን ያህል calorie burn እንዳደረግን የመሳሰሉትን ነገሮች አካቶ እንደሚመጣ እንግዲህ ይጠበቃል ማለት ነው። ሌላው ትልቁ በስማርትፎኖች ዙሪያ ከፍተኛ የሆነ ጠቀሜታ እያለው የሚገኘው ምንድነው? ካሜራ ነው። ብዙ ጊዜ በአሁን ሰዓት ማን ነው ካሜራ ይሄ ካሜራዎችን የሚገዛው፣ ዲጂታል ካሜራዎችን? ስማርትፎን ያለው ሰው። ምክንያቱም waste of money ነው። ምክንያቱም እነዚህ ስልኮች ከፍተኛ የሆነ የካሜራ ጥራትን አካቶ ነው የመጡት። ቪዲዮ HD ይቀርጻሉ፣ ፎቶ HD ያነሳሉ። ስለዚህ ይሄ ከፍተኛ የሆነ የብዙ የስልክ አምራቾች ትኩረትን የሳበ ነው እና iPhone 6 ላይ ደግሞ ለየት ያለ ቴክኖሎጂ እዚሁ ላይ ተካቶ እንደሚመጣ ይጠበቃል። Optical image stabilizer የሚባለውን አካተው ካሜራቸው የበለጠ ከፍተኛ የሆነ ጥራት ያለውን picture እንዲያነሳ እንዲሁም በሚንቀሳቀስ ጊዜ blur የመፍዘዝ እና ጥራት የሌለውን picture የማንሳቱን ነገር ቀንሶ እንደሚመጣ እንግዲህ ይጠበቃል ማለት ነው። ስለዚህ በካሜራው ላይ ይኸው ቴክኖሎጂ optical Image stabilization አካተው እንደሚያመጡ ይጠበቃል ማለት ነው። ሌላው በጣም በመወራት ላይ የሚገኘው አይፎን እንዲሁም በጣም ዘግይቷል እዚህ ቴክኖሎጂ ላይ የሚባልለት የ NFC ቴክኖሎጂ ነው። NFC ስለሱ ከዚህ በፊት በደንብ በስፋት አውርቻለሁ ምን እንደሚጠቅም። Abbreviation ነው፣ near field communication ይባላል። ይሄውም ልክ ከብሉቱዝ የተለየ ቴክኖሎጂ ነው። ቅርብ ለቅርብ ያሉ device ኦችን ያለምንም ሳይነካኩ በማነካካት ወይ በላያቸው ላይ እንደዚህ hover በማድረግ communication ወይም ደግሞ የተለያዩ data ዎችን እንዲቀያየሩ የሚደረግበት ቴክኖሎጂ ነው እና ብዙዎች smartphone ኦች already አላቸው። ጋላክሲ አለው፣ የ Windows Phone አለው፣ የሌሎቹም ስልኮች የኖኪያ፣ የኤልጂ፣ የሶኒ ስልኮች NFC ን አካቶ ነው የሚመጡት። ነገር ግን አይፎን እስካሁን ድረስ እስከ 5S ድረስ ይህን NFC አላካተትም። ብዙ ጊዜ ይጠበቅ ነበር፣ አልመጣም። አይፎን 6 ላይ ይሄ እንደሚካተት ይጠበቃል። ዋና ጥቅሙ NFC ምንድን ነው? Payment system፣ ይሄ digital wallet የሚባለው credit card information ኣችሁን ከስልካችሁ ጋር በማቀናጀት በየሱቁ በምትሄዱ ጊዜ credit card ኡን በ swipe ላይ swipe ማድረግ አይጠበቅባችሁም። ስልካችሁን ብቻ በዛ በ cash register ኡ ላይ እንደዚህ just hover ስታደርጉ መነካካትም አያስፈልገው። Scan በምታደርጉበት ጊዜ የሚፈለገውን ክፍያ መፈጸም መገበያየት ትችላላችሁ ማለት ነው። ያ ቀላል ያደርገዋል transaction ኑን ማለት ነው። ወደ ሌላኛው ርዕስ እንግዲህ ስንሄድ የዛሬው ቅድም እንዳልኳችሁ extreme architecture ስለሱ ላወራ ፈልጋለሁ እና በጣም amazing የሆነ እቅድ ነው። እንግዲህ በቅርብ ጊዜ ተግባራዊ እንደሚሆን ነው የሚጠበቀው። የፕሮጀክቱ ስም Mall of the World ይባላል። ሞል እንደምታውቁት የሱቅ ሰፊ የሆነ የሱቅ ቦታ ማለት ነው የሚሰኘው። ይሄው እንግዲህ የት ነው ይሄ የሚሰራው? ለመገመት ብዙም ላያዳግት ይችላል። እንግዲህ ዱባይን እንደምታውቁት በዓለም ላይ ከፍተኛ ከሆኑ ከሚባሉ የሞቃታማና በረሃ ምንም የሌለበት ሀገር በ80ዎቹ በዚህ አካባቢ አሁን ያለችው አንዱ ዱባይ ብታዩት በረሃ ብቻ የሚታየው ምንም ነገር የሌለበትን በዚህ በአጭር ጊዜ ውስጥ ቀይረው በዓለም ላይ ትልቁ building የት ነው ያለው? ዱባይ ነው። ትልቁ የአበባ garden እንግዲህ በበረሃ ውስጥ እንዴት በዓለም ላይ ትልቁ የ flower garden ይኖራል? Amazing የሆነ ቴክኖሎጂ፣ amazing የሆነ እንግዲህ ፍሰት ነው። በዚህ ላይ invest አድርገው የሚደረገውን ነገር በሙሉ አድርገው ያን ያደረጉትና በዓለም ላይ ትልቁ የ flower garden በከፍተኛ በበረሃማነቷ በምትታወቀው አገር ላይ ነው የሚገኘው። ይሄ በጣም ትንሽ ግር ይላል። እንዲሁም ደግሞ በዓለም ላይ ትልቁ aquarium፣ aquarium ማለት እንደምታውቁት ውሃ ኖሮ የውሃ ውስጥ ያሉ ነፍሳት የሚኖሩበትና ለጉብኝት የሚበቃበት ቦታ ነው። እንግዲህ በበረሃ ላይ ይህም ራሱ በጣም የሚያስገርም ነውና በዓለም ላይ ትልቁ aquarium ያለው በዱባይ ውስጥ ነው። እንዲሁም ደግሞ ውሃውን ውቅያኖሱን በዙሪያቸው ያለውን ውቅያኖስ ላይ ውቅያኖሱን መሬት በማድረግ በሚፈልጉት አይነት ቅርጽ የሰው ሰራሽ island የተሰራበት ሀገር ይሄው ዱባይ ነው። የ palm ቅርጽ ያለው private island እንዲሁም ደግሞ የዓለምን globe ቅርጽ ያለው የዓለምን ቅርጽ የያዘ ሁሉ private island የተሰራው amazing የሆነ extreme architecture እና የ engineering ቴክኖሎጂ የታየበት ለብቃት የዋለበት ሀገር ይሄው ዱባይ ነው። እንዲሁም ደግሞ underwater hotel በውሃ ውስጥ ያለ ሙሉ አገልግሎት መስጠት የሚችል ሆቴል፣ ይሄ ሁሉ እንግዲህ amazing የሆነ extreme architecture ነው። ነገር ግን እንግዲህ ይህን ሁሉ ከሰሩ ምን ይፈልጋሉ ብለን ልናስብ እንችላለን አይደል? አሁንም ደግሞ ይሄ አልበቃቸውም፣ ወደሚቀጥለው level እየገቡ ነው የሚታየውና የዛሬው topic በሚቀጥለው ደግሞ አመታት ውስጥ ለመገንባት የሚያስቡት እንዳለ አንድ ከተማ air condition የሆነ temperature control የሆነ ሙሉ ከተማ፣ ቤት አላልኩም፣ አዳራሽ አላልኩም፣ ሞል አላልኩም፣ ከተማው እንዳለ air conditioned የሚሆን ሰፊ የሆነ ቦታ ላይ ከተማ ውስጡ ብዙ ነገሮች አሉት። አንዳንዱን ለመቃኘት እሞክራለሁ። ያን ለመስራት ነው እንግዲህ በቅርብ በዚህ በያዝነው 15 20 ቀን ውስጥ ይሄ ፕሮጀክት ይፋ ተደርጓል ዱባይ ውስጥ ማለት ነው። ይህ እንግዲህ ምን ማለት ነው? Basically temperature controlled የሆነ AC system ያለው ማቀዝቀዝ የሚችል ከተማ ማለት ነው። አዳራሽ እንኳን እንደዚያ ሲሆን ይገርመናል አይደል? ቤት ውስጥ ሲሆን ነው የማይገርመው። ነገር ግን ያ እንደሰማችሁ ነው ከተማው ራሱ temperature controlled እንዲሆን ተደርጎ እንደሚሰራ ነው። ይኸው እንግዲህ ቦታ ይኸው ፕሮጀክት የሚባለው Mall of the World ነው። ቅድም እንዳልኳችሁ ዱባይ ውስጥ እንደሚገነባ በቅርቡ ነው ይፋ የተደረገው። ስፋቱ ልንገራችሁ 48 ሚሊዮን square feet። ይህ ቦታ የሚሰራበት ቦታ ይሄ እንዳለ የሚገነባው 48 ሚሊዮን square feet። ይህ በትክክልም አንድ ትልቅ ከተማ ማለት ነው። እንግዲህ ውስጡ በጣም ብዙ ነገር ነው የሚያካትተው። በአሁን እስካሁን ከያዝነው በዓለማችን ላይ ካሉ theme park፣ theme park ማለት የ roller coaster ride፣ የ waterfall፣ በጣም ብዙ መጫወቻዎች ያሉበት አሁን ዲዝኒላንድ የምንለው ሌሎችም እዚህ ሀገር Water Country የሚባሉ ብዙ የ theme park ኦች አሉና እነሱን ሁሉ የሚበልጥ ደግሞ ትልቅ የሆነ theme park በውስጡ አካቶ ነው የሚሰራው ማለት ነው። ከዚህም በተጨማሪ ሌሎች በጣም ብዙ ነገሮች አሉት። 20 ሺህ የሆቴል room ኦችን አካቶ ይሄው ከተማ ይሄው temperature control የሆነ ከተማ 50 ሺህ መኪናዎችን ማቆም የሚችል ገራዥ ያለበት ቅድም እንዳልኳችሁ 20 ሺህ room ኦችን በውስጡ አካቶ የሚሰራ air condition የሆነ ከተማ ነው ማለት ነው።
ይሄው ከተማ እንግዲህ በውስጡ 8 ሚሊዮን square feet የሚያክለው ክፍል ለገበያ፣ ለ shopping center ኦች ይውላል ማለት ነው። ይሄ እስካሁን ታይቶ የማይታወቅ በጣም ትልቅ shopping mall ን በውስጡ አካቶ ነው የሚፈጠረው ማለት ነው። ከዚህም በተጨማሪ ዱባይ ደግሞ የ medical ቱሪስቶች መናኸሪያ ወይም ደግሞ መድረሻ ሆናለች። የ medical tourism አዲስ የሆነ ቴክኖሎጂ ነው፣ አዲስ የሆነ field ነው፣ አዲስ የሆነ ኢንዱስትሪ ነው እና ስለሱ ሌላ ጊዜ በሰፊው ዘግባለሁ። ነገር ግን ይሄው ደግሞ temperature control የሆነ ከተማ ሰፊ የሆነ በብዙ ሚሊዮን የሚቆጠረውን ደግሞ square feet ደግሞ የ medical zone በማድረግ ለ medical ቱሪስቶች አገልግሎትን መስጠት የሚችልበትም ሁኔታ ተመቻችቶለታል ማለት ነው። ይሄው እንግዲህ የአየር መቆጣጠሪያ ያለው ከተማ ከተገንብቶ ካለቀ በኋላ 180 ሚሊዮን ቱሪስቶችን በየዓመቱ ማስተናገድ ይችላል ማለት ነው። ይሄ እንግዲህ የቱሪስቶችን ቁጥር በሌላ ቦታ ያሉትን በጣም አጥፎ በሚበልጥበት ሁኔታ ላይ ነው የሚገኘው ማለት ነው። እንግዲህ ይህ ፕሮጀክቱ ይፋ በተደረገበት ጊዜ ላይ time frame ወይም ደግሞ መቼ እንደሚጠናቀቅ ወይም ደግሞ ምን ያህል ገንዘብ እንደሚፈጅ ይፋ አልተደረገም። I'm sure በቢሊዮኖች ዶላር የሚቆጠር እንደሚፈጅ ወይም if not trillions እንደሚፈጅ ነው የሚገመተው። ብዙ ጊዜም ሊወስድ ይችላል። ነገር ግን አንዳንድ አመላካች ዜናዎች እንደሚጠቁሙት ከሆነ በዱባይ ውስጥ ከፍተኛ የሆነ የዓለም አቀፍ ኤክስፖ አለ በ2020 ዱባይ host የምታደርገው፣ የምታስተናግደው። ለዛ ለማድረስ ይሄንን ከተማ ለዛ ለማድረስም ይታሰባል ተብሎ ስለሚገመት እንግዲህ ያ ከሆነ በ6 ዓመት ውስጥ የሚያልቅ ነው ማለት ነው። አንድ ከተማን በ6 ዓመት ውስጥ መገንባት እንግዲህ አስደናቂ ሆኖ የምናገኘው ሁኔታ ይሆናል ማለት ነው። ወደ ሌላኛው extreme ልውሰዳችሁ ደግሞ። አሁንም ስለ ግንባታ ነው የማወራው። ነገር ግን ይሄን ሁሉ አስደናቂና ህልም የሚመስል ነገር ካወራው በኋላ ደግሞ on the flip side፣ የዓለማችን እውነታ እንግዲህ ይሄ ነውና on the flip side, on the other extreme፣ በሌላኛው ጥግ፣ ሌላኛው ጽንፍ ደግሞ እና ያንን ደግሞ ችግር ይፈታል ተብሎ የሚታሰብን አንድ ደግሞ innovation ነው የማሳያችሁ። ነገር ግን አንዳንድ መረጃዎችን ለመስጠት ያህል በሌላኛው ጽንፍ ያልኳችሁ ደግሞ ቤት የሌላቸው በጣም በሚያሳዝን ሁኔታ ውስጥ ደግሞ የሚኖሩ የዓለማችን ህዝብ ቁጥር ከፍተኛ ነው። አንዳንድ መረጃ እንደሚያሳየው ከሆነ ከ1 ቢሊየን ህዝብ በላይ በዓለማችን ላይ በቂ ያልሆነ መጠለያ ውስጥ የሚገኝ ህዝብ ነው። 1 ቢሊየን እንግዲህ በዓለማችን ላይ አሁን ያለው ቁጥር ስንት ነው? ወደ 7 ቢሊየን፣ በጣም አንድ ሰባተኛው፣ በጣም ከፍተኛ የሆነ ቁጥር ነው እና በቂ ያልሆነ ቤት ውስጥ ነው የሚኖረው ማለት ይህን ያህል ህዝብ። ከዚህም በተጨማሪ ደግሞ በዚህ ቁጥር ውስጥ 100 ሚሊዮኑ ያህል homeless ናቸው። ቤት የሚባል ነገር ጭራሽ የላቸውም ማለት ነው። ይህንን ለመቅረፍ ከዚህ ጋር በተያያዘ ቀጥታም ባይሆን በዓለማችን ላይ ያለውን ብክለት፣ ይሄ environmental pollution ደግሞ ለመቅረፍ ከሚል ከዛ ጋር በተያያዘ በጣም አንድ ደስ የሚልና የሚያስገርም ደግሞ እንቅስቃሴ ከላቲን አሜሪካ ከተወሰኑ ዓመታት በፊት ተነስቶ አሁን በዓለማችን ላይ ሁሉ በጣም እየሰፋ ነው ያለው። ነገሩ እንዲህ ነው። Plastic bottle ኦች፣ እነዚህ የምንጠጣባቸው ይሄ ውሃ፣ mineral water፣ ሶዳ የምንጠጣባቸው plastic water ኦች እና ሌሎች የተለያዩ plastic bottle ኦች ብክነት ወይም ደግሞ ይሄ አየሩ ላይ ሄደው recycle ሳይደረጉ እንደ ቆሻሻ መጣላቸው ከፍተኛ የሆነ ስጋትን እየፈጠረ ያለ ጉዳይ ነው። በተለይ ፕላስቲክ ደግሞ decompose ማድረግ አይችልም። Chemical behavior ኡ decompose ሳያደርግ ለሚሊዮን ዓመቶች መቆየት ስለሚችል ብክለት ነው የሚያመጣው። ብዙ ነገሮችን የ soil ኡን ሁኔታ፣ ከውስጡ ያለው ኬሚካል ብዙ ችግሮችን ይፈጥራል እና በዓለማችን ላይ 80% ወይም ደግሞ 160 ቢሊየን ያህል plastic bottle ኦች ይመረታሉ በየዓመቱ። ከዛ ተጠቅመንባቸው ስንጥላቸው recycle አይደረጉም። ይህ በጣም የሚያሰጋ ቁጥር ነው እና ቅድም እንዳልኳችሁ ሆንዱራስ የተሰኘች ላቲን አሜሪካ ውስጥ ይሄንን ለመቅረፍ እንቅስቃሴ ተጀምሯልና recycle ማድረጉን ዓለማችን ላይ ያለውን ብክለትን ከማሻሻልን ባለፈ ደግሞ ብዙ ሕዝብ ቤት አልባ ሰዎችን አቅም በኮንክሪትና በውድ material ኦች ቤታቸው መገንባት የማይችሉ አናሳ ገቢ ያላቸውን ሰዎች ደግሞ ለመርዳት የሚችልም ቴክኖሎጂ innovation ሆኖ ተገኝቷል ማለት ነው። እና ምንድን ነው የሚባለው? Bottle house፣ plastic bottle houses ይባላል። ከነዚህ ከወዳደቁ plastic bottle ኦች የሚገነቡ ሙሉ ቤቶች በብዛት በላቲን አሜሪካ፣ በአፍሪካ ውስጥ፣ በኤዥያ ውስጥ በብዛት እየሰፉ ነው ያሉት የሚገኙት ማለት ነው። Advantage ኡ በጣም ብዙ ነው። ቅድም እንዳልኳችሁ የአካባቢን ብክለት በከፍተኛ ደረጃ ይቀንሳል። ፕላስቲኮቹ ተጥለው ከሚገኙ ቅርጽ ይዘው፣ መልክ ይዘው፣ ግድግዳና ወለልና አጥር ሆነው በስራ ላይ ቢውሉ ከፍተኛ የሆነ የአካባቢን ብክለት ይቀንሳሉ። እንዲሁም ደግሞ economical ነው። በጣም ከፍተኛ የሆነ የዋጋ ልዩነት አለ በ plastic bottle የሚሰሩ ቤቶችና በትክክለኛው በምናውቀው አይነት መንገድ የሚገነቡ ቤቶች። ሌላኛው social ነው። ይሄንን ሲሰራ ሄዶ እቃዎቹን ከመልቀም አብሮ እነዚያን ቤት ከመገንባት አንጻር social የሆነን attachment ያሳድጋል ማለት ነው። እንግዲህ በጣም ብዙ advantage አለው ማለት ነው።
ከዚህ ጋር በተያያዘ በጣም ደስ የሚለው ነገር አዲስ አበባ በጉብኝት ላይ በሄድኩበት ጊዜ ከዚህ በፊት የማውቀው ወዳጄ አሁን እንደዚህ የእርዳታ ድርጅት እንቅስቃሴ ውስጥ ገብቷል። ብዙ ነገር ነው የሚሰራው። በሚቀጥለው ላይ በሰፊው ሽፋን ለማቅረብ እሞክራለሁ፣ more መረጃዎችን ካገኘው በኋላ ማለት ነው። ነገር ግን ይሄው የ plastic bottle house ግንባታ እንቅስቃሴ በኢትዮጵያ ውስጥም እንደተጀመረ ነው ያጫወተኝ ማለት ነው። ይኸው ዶክተር በእርዳታ ድርጅት ውስጥ እንቅስቃሴ ላይና ይሄንን ደግሞ በመሪነት ነው የሚገኘው። ዶክተር ፍሬው ይባላል። ሙሉ ሁኔታውን ደግሞ አላማውን፣ የድርጅቱን ነገር እና በደንብ more መረጃ ሳገኝ በሚቀጥለው ስለ green technology ሳወራ ሸፍነዋለሁ። ነገር ግን at least ልንገራችሁ ብዬ ነው። በኢትዮጵያ ውስጥ በደብረ ብርሃን አካባቢ ከፕላስቲክ የተሰሩ ቤቶችን እንዲሁም እዛ በሄድኩበት ጊዜ slide አሳይቶኝ ነበረ እና የሰራቸውን ቤቶች፣ መጸዳጃ ቤቶች፣ ትንንሽ ማረፊያ ቤቶች እና ከዚሁ ልክ አሁን ሌላ ቦታ ላቲን አሜሪካ፣ ኤዥያ የሚደረጉትን አይነቶች በኢትዮጵያ ላይም በትንሹ ቢሆን እንቅስቃሴው ተጀምሯል በዚሁ ሰው አማካኝነት ማለት ነው። በጣም ደስ የሚል ጅምር ነው። እንግዲህ ገፍቶ ደግሞ በጣም በስፋት ይሄ ነገር ተግባራዊ ሆኖ እንደምናይ ተስፋ አደርጋለሁ ማለት ነው። ከዚህ ቀጥሎ ደግሞ እስቲ ባሳለፍናቸው 12 ሳምንታት፣ ይሄ 13ኛ የመጨረሻው የ season 5 መዝጊያ ነው። በ12 ሳምንታት ውስጥ ምን ምን ቃኘን? በአጭሩ እያንዳንዱን በቶሎ ቶሎ ልሄድ እሞክራለሁ። ይሄ ምን ይጠቅማል? አንዳንዴ ለማስታወስ ይጠቅመናል። ሁለተኛ ደግሞ ሁሉንም አንድ ላይ ለማያያዝ እና ምን ያህል variety of topics cover እንደተደረጉ እናንተንም አንዳንዶቹ እንድታስታውሱ ይረዳችኋል ማለት ነው ብዬ በማሰብ እንግዲህ በአጭሩ እያንዳንዱን 12 episode ኦች revise አደርጋችኋለሁ። Episode 1ን የ season 4ን የመጀመሪያ show የጀመርኩት የተለያዩ ርዕሶችን በማውራት ነው። ዋናው ርዕስ የነበረው aviation technology ነበረ። በዚያም ጉዳይ ላይ ስለ in-flight internet፣ በአየር ላይ ሰው በ35 ሺህ 40 ሺህ ጫማ ርቀት ላይ በጉዞ ላይ እያለ እንዴት አድርጎ ነው ኢንተርኔት መጠቀም የሚችለው፣ እንዴት አድርጎ ነው ኮምፒውተሩን፣ smart device ኡን ከኢንተርኔት ጋር አያይዞ የተለያዩ ነገሮችን ልክ ምድር ላይ ሆነን የምንጠቀምበትን አይነት ነገር መጠቀም የሚችለው በሚል ቴክኖሎጂ ከቴክኖሎጂ በስተጀርባ እንዴት እንደሚሰራ እሱን ለማሳየት ሞክሬ ነበር። ከዚያው ጋር በተያያዘ ደግሞ ስለ black box፣ ደግሞ ስለ ጥቁር ሳጥን ስለምንለው፣ አደጋ ቢፈጠርበት አንድ አውሮፕላን እንዴት አድርጎ ከዛ ከጥቁር ሳጥን ውስጥ ያ መረጃ ወጥቶ አውሮፕላኑ በምን ምክንያት እንደተከሰከሰ መረዳት የምንችልበት old technology ነው። ነገር ግን አሁን ከ wireless፣ ከሳተላይቶች ማደግ፣ ከ in-flight internet ጋር በተያያዘ፣ ከብዙ ነገሮች ጋር በተያያዘ ይህን ቴክኖሎጂ ወደሚቀጥለው level በማሸጋገር ይህን old technology፣ ምክንያቱም disadvantage አለው። አውሮፕላኑ የማይገኝበት ሁኔታ ውስጥ ቢገኝ ጥቁሩ ሳጥን እስከጠፋ ድረስ ምንም ነገር ማድረግ አይቻልም። መገኘት የግድ መቻል አለበት። ነገር ግን real time ደግሞ data transfer ቢደረግ በኢንተርኔትና በተለያዩ communication ቴክኖሎጂዎች ከአውሮፕላኑ ላይ ቀጥታ real time live stream እያንዳንዱ የ flight መረጃ ምድር ላይ መተላለፍ ቢችል ጥቁሩ ሳጥን እንኳን ባይገኝ የአደጋውን መንስኤ በቀላሉ ማወቅ የሚቻልበት ሁኔታ ሊኖር ይችላል እና ወደዛም ደግሞ እየተሄደ ነው የሚገኘው የአቪዬሽን ቴክኖሎጂ። እና ይህንኑ topic በማወራ ጊዜ የኢትዮጵያ አየር መንገድም በብዙ ነገር ግንባር ቀደም አየር መንገድ ነው። በአፍሪካ፣ በዓለም ላይ በብዙ ነገር የሚወደድ፣ የሚታወቅ፣ በብዙ ነገሮች ግንባር ቀደምት ሆኖ የሚገኝ አየር መንገድ ነው እና ለምን ይህንን የ in-flight internet ተግባራዊ አያደርጉም ብዬ suggestion ሰጥቼ ነበረ። ከዚያ በኋላ በጣም በሚገርም ሁኔታ ይህን episode 1ን ካስተላለፍኩ በኋላ በወሩ ይሁን እንደዚህ በሪፖርተር ጋዜጣ ላይ የኢትዮጵያ አየር መንገድ in-flight internet ን apply ለማድረግ በአውሮፕላኖቹ ላይ የ feasibility study ጀምሯል የሚል ዜና አነበብኩኝና ከኔ show ጋር መገጣጠሙ ይሁን ከዛ ጋር የአጋጣሚ የ timing መገጣጠም እንደሆነ አላውቅም፣ ብቻ ያንን ዜና ይህንን show በሰራው በወሬ በማንበቤ በጣም ደስ ብሎኛል። እንግዲህ የኢትዮጵያ አየር መንገድ jumbo ጀቶች ላይ 787፣ 777፣ Dreamliner ላይ ይህንን ቴክኖሎጂ በቅርቡ እንደምናይ ተስፋ አደርጋለሁ። በዚሁ episode 1 ላይ ደግሞ ሙዚቃና ቴክኖሎጂ፣ እኔ ሙዚቃ በጣም እንደምወድ ታውቃላችሁ። የተለያዩ ሙዚቃ መሳሪያዎችን ለመጫወት ሞክራለሁ እና robotic በሆነ hand drum እንዴት መጫወት እንደሚችል እጅ የሌለው ሰው bionic arm ን በመጠቀም በጆርጂያ ቴክ የሚገኙ የሳይንስ፣ የ computer science እና የ robotic ኢንጂነሮች robotic hand ኡ drum በጣም በሚገርም ሁኔታ ሲጫወት እና ይህንንም በተግባር ደግሞ ለሙከራ ያሳዩበትን ደግሞ ዜናም አቅርቤላችሁ ነበር ማለት ነው። በሁለተኛ episode ላይ ያቀረብኩት ደግሞ ስለ construction technology ሙሉ ሽፋን construction technology ን በሚዳስስ መንገድ አንድ ርዕስን ወስጄ ነበር ያቀረብኩላችሁ። ይኸውም የ tunnel construction technology። Tunnel ኦች ብዙ ጊዜ ያስገርሙናል። በጣም በዚህ ሀገር በተለይ በጣም ረዥም ያህል ርቀት የሚሄዱ tunnel ኦች አሉ እና እንዴት ነው የሚሰሩት ብዬ ሁሌ አስብ ነበር እና ያንን research በማድረግ ታሪካዊ አመጣጡን ላይ ተነስቼ ስንት አይነት የ tunnel building mechanism ኦች፣ ስንት አይነት tunnel ኦች እንዳሉ ያስቃኘሁበት ሁኔታ ነበር የሚገኘው። በጣም ብዙ ሰዎች ምላሽ አግኝቻለሁ። ብዙዎች እንደወደዱት ሶስት አይነት tunnel ኦች እንደነበሩ ተናግሬያለሁ፣ እንዳሉ ተናግሬያለሁ። Soft ground tunnels፣ ይኸውም መሬት አፈር ተቆፍሮ ውስጥ በጣም deep በሆነ ሁኔታ የሚዘረጉ tunnel ኦች፣ እንዲሁም ደግሞ የ rock tunnels ብዙ ጊዜ በተራራ ውስጥ ይሄ ነው ብዙ ጊዜ የሚሰራው። ተራራ የድንጋይ ተራራዎችን እየፈለፈሉ በውስጡ tunnel ኦችን መዘርጋት የሚቻልበት የ tunnel አይነት rock tunnel ይባላል። ሌላኛው በጣም አስገራሚ የሆነው ደግሞ underwater tunnel ኦች፣ በውሃ ስር የሚሰሩ አይነት tunnel ኦችን ደግሞ እነሱንም ያስቃኘሁበት ሁኔታ ነበር የሚገኘው። እና ሶስት አይነት step ኦች አሉት በቀላሉ ይህን tunnel ለመገንባት ብዬ ነበረ። በተለይ soft ground tunnels የ excavation process አለ፣ የመቆፋሮ እና የ tunnel boring machine የሚባሉት እንዴት አድርገው ያንን በሚገርም ሁኔታ እንደሚቦረቡሩ ያሳየሁበትም ሁኔታ ነበረ። ሁለተኛው support ነው። ከተቦረቦረ በኋላ ዙሪያውን ኮንክሪት እና እንዳለ ዋና support ኡ እንዴት እንደሚሰራ ተቀናብሮ የ tunnel boring machine እየቦረቦረ በዚያውም ዙሪያውን ኮንክሪቱ እንዴት እንደሚገጣጥም አሳይቻችሁ ነበረ። ሌላኛው lining ይባላል። ሀዲድ ከሆነ ሀዲድ መዘርጋት፣ አስፋልት ከሆነ አስፋልቱን መስራት፣ lighting system ኦችን ማስተካከል፣ ይሄ lining ይባላል እና እነዚህ step ኦች እንዳሉት አስቃኝቻችሁ ነበር። ከዚህ ጋር በተያያዘ በዓለም ላይ ያሉ አምስት top የሆኑ subway system ኦችን በጣም ረዥም tunnel ውስጣቸው በማካተት ብዙ ትራፊክና ብዙ ሰዎችን በማጓጓዝ ከተለያዩ አቅጣጫዎች መቼ መገንባታቸውን ሁሉ በማገናዘብ በዓለም ላይ አምስት top የተሰኙ የ subway station ኦችን አስቃኝቻችሁ ነበር ማለት ነው። ከዚሁ ጋር ማያይዤ በአዲስ አበባ እየተካሄደ ያለውን የ light rail system ዳሰሳ አድርጌ ነበር። ምክንያቱም ይሄ የአዲስ አበባ light rail system በፒያሳ አካባቢ ይመስለኛል የተወሰነም ቢሆን የ tunnel ሁኔታ ይኖረዋል፣ አጭርም ቢሆን። ስለዚህ ጅምሩ ኢትዮጵያ ውስጥም ይታያል ማለት ነው። እንግዲህ ወደፊት ደግሞ ብዙ tunnel construction ኦች በከተማችን እንዲሁም በሀገራችን ላይ እንደሚገነቡ ተስፋ አደርጋለሁ። ከዚሁ ጋር በተያያዘ የ extreme የሆኑ የ construction ቴክኖሎጂዎችን በመጪዎቹ season ኦቼ ለማስቃኘት ሞክራለሁ። ድልድዮች እንዴት እንደሚሰሩ፣ high rise skyscraper ኦች እንዴት እንደሚሰሩ፣ የመሬት መንቀጥቀጥን መከላከል የሚችሉ አብረው እንደዚህ suspend የሚያደርጉ ድልድዮችና ህንፃዎች እንዴት እንደሚሰሩ፣ underwater hotel ቅድም ያልኳችሁ እንዴት እንደሚሰራ እነሱን research አድርጌ more እንዴት እንደሚሰሩ እነዚህም ደግሞ exciting የሆኑ የ construction ቴክኖሎጂዎችን ለማስቃኘት እሞክራለሁ ወደፊት በሚኖረኝ ፕሮግራም። በሶስተኛው season ላይ ያስቃኘኋችሁ ፕሮግራም የነበረው smart tables ጠረጴዛዎች። ብዙ ጊዜ ነገሮች በሙሉ smart እየሆኑ ነው። ባለፈው እንዳልኳችሁ internet of things ወይም smart devices፣ መኪናው፣ ስልኩ፣ ፍሪጁ፣ የቤታችን ያለው stove፣ AC system ኣችን፣ ቤታችን፣ ሰዓቶቻችን፣ ሁሉ ነገሮች፣ መነጽራችን፣ አሁን የ Google Glass፣ ሁሉ ነገር smart device ሆኗል። ከኢንተርኔት ጋር የተያዙ smart ሆነው በጣም ብዙ service ይሰጣሉና ጠረጴዛም smart table ሆኖ የመጣበት ሁኔታ አስቃኝቻችሁ ነበረ። ይሄውም በዚህ ሀገር የሚገኝ ትልቅ የፒዛ chain፣ ፒዛዎችን እየሰራ የሚሸጥ chain፣ በሬስቶራንት ውስጥ smart table ኦችን በመዘርጋት እዛ ላይ customer ኦች እንዴት አድርገው ፒዛቸውን በራሳቸው በሚፈልጉ መንገድ touch screen በመጠቀም እንዴት አድርገው ፒዛቸውን እንደሚያዘጋጁ፣ ከዛ ያንን order ለ chef ኡ እንዴት እንደሚልኩለት፣ ከዛ ያዘዙት ፒዛ በሚፈልጉት መንገድ ተመልሶ እንደሚመጣላቸውና ፒዛው እስከሚሰራ ደግሞ ያንኑ ፒዛ ያዘዙበትን table ወደ game መጫወቻነት ቀይረው table ኡን እዛ ላይ ፒዛው እስከሚመጣ የተለያዩ game ኦችን እየተጫወቱ እንዴት እንደሚጠብቁ፣ ስለዚህ smartphone smart table አስቃኝቻችሁ ነበረ። ሌላ smart table ም አሳይቻችሁ ነበረ። በትምህርት ቤት ውስጥ በከፍተኛ ሁኔታ በጥቅም ላይ እየዋለ ያለ፣ በተለይ ለህፃናቶች ለ elementary እና ለ kindergarten ተማሪዎች በጥቅም ላይ እየዋለ ያለ smart table አለ። ምንድነው ይሄ? Interactive ነው። ብዙ ልጆችን በአንድ ላይ ማጫወት ይችላል። ብዙ touch ኦችን በአንድ ጊዜ ማስተናገድ ይችላል። ብቃት አለው እና እየተማሩ እየተጫወቱ ብዙ ነገሮችን የሚያውቁበት፣ social engineering ኣቸውንም build የሚያደርጉበት። ምክንያቱም አንድ ሰው ከሆነ ብቻቸውን ነው የምታጠኑት። ይሄ ግን ዙሪያውን ከበው የተጫወቱ ነው የሚማሩት። ቁጥር መደመር፣ puzzle ኦችን መስራት፣ የተለያዩ ነገሮችን ማድረግ፣ እንደገና የእንቅስቃሴያቸውንም ያዳብርላቸዋል እና ይሄኛውንም አይነት smart table አስቃኝቼ ነበር ማለት ነው በዚህ በ episode 3 ላይ። በአራተኛው episode ላይ ያስቃኘኋችሁ ደግሞ ሙሉ ሽፋኑን ሰጥቼ ስለ International Space Station ወይም ISS በሚባለው በምህጻረ ቃሉ አማካኝነት ስለ እሱ ደግሞ ሙሉ ሽፋን ሰጥቼ ነበር። ምንድን ነው? እንዴት አድርጎ ነው ይሄ ነገር በምድር ላይ የሚዞረው? ምን ያህል ከመሬት ይርቃል? በምን ያህል ጊዜ ውስጥ እዛ ይደረሳል? እዛ ደግሞ ከደረሰ በኋላ እዛ ያሉት astronaut ኦችና ሳይንቲስቶች ምንድን ነው የሚሰሩት? ምንድን ነው የሚያደርጉት? በጣም ከሁሉ በላይ ደግሞ exciting የሆነው ነገራቸው ከ station ውስጥ ከላቦራቶሪ ውስጥ ወጥተው በ space ላይ walk አድርገው የተለያየ የራሱን ክፍል መጠገንና የተለያዩ ሙከራዎችና ምርምሮችን ማድረግ የሚችሉበት ሁኔታ space walk ይባላል። እሱን ማድረጋቸው፣ እንደገና ደግሞ በዛ ውስጥ ደግሞ አንድ astronaut እዛ ሲሄድ በአጭሩ 6 ወር ያህል ነው እዛ የሚቆየው። እንግዲህ በምድር ላይ ከምድርን ለቆ ምንም gravity የሌለበት zero gravity እየተንሳፈፈ እዛ ላቦራቶሪ ውስጥ 6 ወር ያህል ነው የሚቆየው እና ያለ gravity የራሱን የሆነ ጥቅም አለው። ሰው መኖር የሚችልበት ሁኔታ የሚፈጥረው gravity ነው ከብዙ ነገሮች አንጻር እና ያን ሁሉ ተቋቁሞ በዚያ ላይ ራሳቸውን አስለምደው 6 ወር ሙሉ እየተንሳፈፉ እንዴት ነው የሚኖሩት? በላቦራቶሪ ውስጥ እንዴት ነው የሚበሉት? እንዴት ነው የሚተኙት? እንዴት ነው የሚጸዳዱት? እንዴት ነው የሚታጠቡት የሚለውን ነገር፣ እንዴት ነው exercise የሚያደርጉት? እነዚህን ሁሉ ከቪዲዮዎች ጋር support በማድረግ ስለ ISS ወይም ስለ International Space Station ሙሉ ፕሮግራሙን ሰጥቼ ያስቃኘሁበት ሁኔታ ነበረ ማለት ነው በ episode 4 ላይ። በ episode 6 ላይ ደግሞ ያስቃኘሁት የነበረው የተለያዩ በ futuristic የሆኑ ቴክኖሎጂዎች ወይም ከአሁን ጀምሮ በወደፊቱ ባለው የቴክኖሎጂ trend ላይ ወይም ሂደት ላይ ከፍተኛ የሆነ ተጽዕኖ ወይም ደግሞ ጫና የሚያመጡ በጥሩ መልኩ ማለት ነው። ስለ እነሱ ነበረ ያወራሁት። በጣም በሶስት ነገሮች ላይ ነበረ ትኩረት የሰጠሁት። የመጀመሪያው drones። Drones ማለት እንደሚታወቀው drones ብዙ ጊዜ ሲባል ሰው ይመጣለት ይሄ ሄደው ውስጥ ላያቸው ላይ ሚሳይል አድርገው ጦርነት የሚዋጉ ነው። Drones ማለት ያለ ሰው መሄድ የሚችሉ ማንኛውም በራሪ ነገሮች drones ነው የሚባሉት ወይም ደግሞ UAV፣ unmanned aerial vehicle ይባላል በትክክለኛ ስማቸው። እነዚህ በጣም ለብዙ ጥቅም ውስጥ እየገቡ ነው የሚገኘው እና የተወሰኑ እንዲሁም crazy የሆኑ አዳዲስ research ኦችን አሳይቼ ነበረ። Drones ለ delivery system፣ delivery ማለት ፖስታ በድሮን ቤታችሁ ድረስ ሲመጣላችሁ በአየር ላይ ማለት ነው። አማዞን የሚሰኝ ከፍተኛ የሆነ የ retail online retail ድርጅት አለ፣ ተቋም አለ። እንደምታውቁ አማዞን በጣም የሚታወቅ ነው እና ይሄው ድርጅት አሁን ድሮኖችን ለሙከራ እየዋለ ነው የሚገኘው። እቃ ኮምፒውተራችሁ ላይ ቤት አዛችሁ፣ በአሁን ሰዓት እኔ ብዙ እቃ ከአማዞን ላይ እገዛለሁ። ነገር ግን በ FedEx ወይም ደግሞ በ UPS ነው ቤቴ ድረስ በፖስታ የሚመጣልኝ። አማዞን ግን ይህንን ነገር ለመቀየር ይፈልጋል እና ወደፊት በጣም በአጭር ጊዜዎች ውስጥ በቤታችሁ እቃ ብታዙ በ drones አማካኝነት በ30 ደቂቃ ውስጥ፣ ያው እንደየ store ዋ የቱ ጋር እንደመሆኑ ይወሰናል። ነገር ግን depending on የ order ኡ አይነት በ30 ደቂቃ ውስጥ በድሮን አማካኝነት ቤታችሁ ድረስ drop የሚደረግላችሁን ሁኔታ እየመረመሩ የሚገኘው ለሙከራ እንዲሁም አሳይተውት ነበረ። የሙከራውን በረራ already አድርገዋል ማለት ነው። እንዲሁም የፒትሳ ዶሚኖስ የተሰኘ ፒትሳ delivery አለ። ቅድም Smart Table ን የሚጠቀመው ፒትሳ ሀት የሚባለው የፒትሳ ሬስቶራንት ነው። ይሄኛው ደግሞ ዶሚኖስ ደግሞ ፒትሳ delivery ን በድሮን አማካኝነት ለማድረግ ነው የሚታሰበው። ብዙ ጊዜ እዚህ በጣም ፒትሳ delivery በጣም በጣም የአሜሪካን family ዎች ራታቸውን ራሳቸው cook በማያደርጉ ጊዜ በብዛት ብዙ ቤተሰቦች ፒትሳ ነው የሚያዙት። ስለዚህ የፒትሳ delivery በጣም የሚሰራ ነው። በመኪና ፒትሳው ከታዘዘ በኋላ በጣም ፒትሳ ለማመላለስ ወዲያ ወዲህ የሚሉ መኪናዎችን ማየት በጣም የተለመደ ነው። ነገር ግን እንግዲህ በድሮን ደግሞ እናመላልሳለን እያለ የሚገኘው ዶሚኖስ ማለት ነው። እንግዲህ እናያለን። ሌላኛው ጉግል እና ፌስቡክ ደግሞ በዚሁ እንቅስቃሴ ውስጥ ድሮንን ደግሞ በመጠቀም ወደ ላይ ለረዥም ሰዓት እንዲንሳፈፍ በማድረግ ከዚያ ላይ ኢንተርኔትን ለሰዎች ማከፋፈል የሚቻልበትን ሁኔታ ደግሞ crazy የሆነ idea already በእንቅስቃሴ ላይ ነው የሚገኙት ማለት ነው። ሌላኛው future technology wave፣ big የሆነ wave ብዬ ያቀረብኩት ከሶስቱ ውስጥ ደግሞ internet for all። ይሄ ቅድም ካልኩት ጋር ይያያዛል። ጉግል በጣም በከፍተኛ ዘመቻ ላይ ነው የሚገኘው። በተለይ የጉግል Project Balloon የተሰኘ Project Balloon እንደሚያመላክተው balloon ን በመጠቀም በአየር ላይ በሂሊየም ተሞልቶ በጣም በረዥም ሁኔታ ላይ በመላክ ከዚያ ላይ ምድር ላይ ካሉ ከሌሎች device ኦች ጋር coordinate በማድረግ የኢንተርኔት አገልግሎትን ኢንተርኔት በማይገባበት፣ infrastructure በሌለባቸው የዓለማችን ክፍሎች ላይ ኢንተርኔትን ከዛ ከ balloon ላይ ወደ ታች beam ማድረግ ነው። ይሄ ሌላው ትልቁ የሆነ እንግዲህ የቴክኖሎጂ trend ነው ማለት ነው። ሶስተኛው ሮቦቶች ናቸው። ሮቦቶች በጣም ብዙ ተብሎላቸዋል። ለ20 ምናምን ዓመት በዙሪያችን አሉ። ነገር ግን አሁን ላይ የሮቦቶች ቴክኖሎጂ ወይም ደግሞ level ወደሚቀጥለው level እየደረሰ ነው የሚገኘው እና በተለይ ደግሞ በዚህ ሀገር ቦስተን ዳይናሚክስ የተሰኘ ከፍተኛ የሆነ የሮቦት ተመራማሪ ተቋም አለ። ጉግል ገዝቶታል። በጣም በሚገርም ሁኔታ ይህንንም ነበረ cover የሰጠሁት። ጉግል ገዝቶት ይሄው ቦስተን ዳይናሚክስ በጣም የሚገርሙ የሚገርሙ አይነት ሮቦቶችን ነው በመስራት ላይ የሚገኘው። ልክ እንደ ውሻ መሄድ የሚችል፣ እንደ በቅሎ በጣም ከፍተኛ ነገር ተሸክሞ በጣም የሚያስቸግሩ መንገዶችን፣ ዳገቶችን፣ ተራሮችን፣ ጭቃዎችን፣ snow ዎችን ሁሉ ሳያዳልጠው ራሱን balance ኡን እየጠበቀ፣ ሮቦት ነው ማውራችሁ። ከጎን ሁሉ በሚረገጥ ጊዜ balance ኡን ጠብቆ ልክ እንደ እንስሳ መሄድ የሚችል አይነት ሮቦቶችን እየሰራ የሚገኘው፣ እንደ ሰው humanoid ይሰኛል። እንደ ሰው በስነ ስርዓት ሁለት እግሩን ጠብቆ walk ማድረግ የሚችል፣ እንዲሁም ሙከራው ላይ አሳይቼ ነበረ፣ push up ማድረግ የሚችል አይነት ሮቦት ሁሉ እየተሰራ የሚገኝበት ሁኔታ ነው የሚገኘው እና what's the future? እንግዲህ እንዳልኳችሁ የ future ቴክኖሎጂዎች ናቸው። Already ተጀምረዋል። Device ኦች በሙሉ እርስ በርሳቸው ከኢንተርኔት ጋር የሚገናኙበት ሁኔታ ይኖር ይሆን? በጣም ቅርብ ይመስለኛል። ድሮኖች ደግሞ ብርቅ ሳይሆኑ አሁን በዙሪያችን በላያችን ላይ fly around እያደረጉ delivery፣ ፒትሳ፣ ኢንተርኔት ከላይ serve የሚያደርጉበት ሁኔታ ይገኝ ይሆን? በጣም ሩቅ ላይሆን ይችላል። ሮቦቶች ደግሞ ልክ እንደኛ ከጎናችን walk እያደረጉ ቀለል ያሉ ሰዎች የሚሰሯቸው የነበሩ ስራዎችን፣ ጽዳቶችን፣ የተለያዩ cheap የሆኑ labor ኦችን ከጎናችን እየተጋፉ ከኛ ጋር ያን service ማድረግ የሚችሉበት ሁኔታ ሊሆን ይችል ይሆን? ሊኖር ይችላል። በፊልም ላይ ነው የምናውቀው እስካሁን። ነገር ግን እውነት የሚሆንበት ሁኔታ ሩቅ ነው ብዬ አላስብም እኔ።
በሰባተኛውና በስምንተኛው episode ላይ ነበረኝ ደግሞ አንድ እንግዳ ያቀረብኩበት ሁኔታ ነበር የሚገኘው። በሁለት ክፍል አድርጌ በናሳ ውስጥ በ research scientist ነት የሚያገለግል ዶክተር ያሬድ ኪዳኔ የተሰኘ የ genetic እና bioinformatic ባለሙያ ወይም ተመራማሪን ያቀረብኩበት ሁኔታ ነበር የሚገኘው። ይህንኑ ሰው አቅርቤ ስለ እድገቱ፣ እዚህ ደረጃ እንዴት እንደደረሰ አጫውቶናል። ከሱ ብዙ ትምህርት እንደተማረን ተስፋ አደርጋለሁኝ። አሁንም ደግሞ በሚቀጥለው season ኤ፣ በሚቀጥሉ ፕሮግራሞቼ ከፍተኛ ጥረት የማደርገው ምንድን ነው፣ እንደዚህ ለዚህ ትልልቅ ደረጃ የደረሱ ኢትዮጵያውያኖችን እያቀረብኩኝ ከነሱ ልምድ እንድንካፈልና በእነሱ ደግሞ success እኛም inspired እንድንሆን፣ አራያ ከነሱ እንድንወስድ የሚደረግበት ሁኔታ ለማመቻቸት እንግዲህ አሁንም በቀጣይነት ጥረት አደርጋለሁ። በ episode 9 ላይ ያቀረብኩት የነበረው አጫጭር ዜና ነበረ። የአፕል WWDC Worldwide Developers Conference የ iOS 8ን መለቀቅ እንዲሁም ሌሎች የተለያዩ hardware ኦችን የለቀቀበትን ሁኔታ ዘግቤ ነበረ። እንዲሁም በዚሁ ፕሮግራም ላይ cool gadgets ብዬ የአሱስ የተሰኘውን ኮምፒውተር፣ የተለያየ አይነት ደስ ደስ የሚሉ ኮምፒውተሮቹን በጣም በቅናሽ ዋጋ የሚሸጥ ብዙ ሰዎች የማያውቁት brand ነው። ነገር ግን ስለሱ አሳይቻችሁ ነበረ። እንዲሁም ደግሞ በዓለም ላይ የመጀመሪያ የሆነው የ solar plane አውሮፕላን፣ በፀሐይ ብርሃን ብቻ የሚሰራ አውሮፕላን ለመጀመሪያ ጊዜ በረራ ያደረገበትን ሁኔታ አስቃኝቼ ነበር። በ10ኛው ፕሮግራም ላይ ያቀረብኩት በጣም ብዙ ሰዎች የሚጓጉት የነበረው፣ ከብዙዎችም ጥያቄ ቀርቦልኝ ትንሽ more ትንሽ enhance አድርጌ ያቀረብኩት ነበረ። የ CPU እንዴት እንደሚሰራ፣ እንዴት እንደሚሰራ አይደለም፣ እንዴት እንደሚሰራ በሚቀጥለው season ላይ ያቀርባለሁ። ነገር ግን እንዴት እንደሚመረት እሱን አቅርቤ ነበር። እጅግ በጣም አስደናቂ የሆነ process አለው microprocessor ኦች እና CPU ዎች በፋብሪካ ውስጥ በሚሰሩበት ጊዜ ከታሪካዊ አመጣጡ ጀምሬ ከዚያ በኋላ ደግሞ አሁን እስከደረሰበት ጊዜ ድረስ እንዴት እንደሚሰራ አሳይቼ ነበረ። ከዚያ ጋር በማያያዝ ብዙ ጊዜ CPU የሚለካው በ gigahertz ነው እና ሰዎች ብዙ ጊዜ ስንል እንሰማለን ስንገዛ 1.7 gigahertz፣ 2.3፣ 2.5 ምን ማለት ነው የሚለውን ከ CPU ጋር በቀጥታ የተያያዘ ይህንን ብዙ ጊዜ የምንጠቀምበትን ቃል ለማብራራት ሞክሬ ነበረ። እሱንም እንግዲህ በዚያው ፕሮግራም ላይ አሳይቼ ነበረ ማለት ነው። በዚሁ ፕሮግራም ላይ ደግሞ በአጭሩ ራሱን ገራጅ ውስጥ ወስዶ ማቆም ስለሚችል የመኪና አይነት Audi A7 ስለተሰኘ amazing የሆነ መኪናም አሳይቻችሁ ነበር ማለት ነው። በ11ኛው episode ላይ ያቀረብኩት ያው ወቅቱ የዓለም ዋንጫ ወቅት ነው እና ለምን እስቲ ቴክኖሎጂን ከዓለም ዋንጫ ጋር ለምን አላዛምደውም በሚል የተለያዩ research ኦችን አድርጌ ባገኘሁት መሰረት ዓለም ዋንጫ እና ቴክኖሎጂ በሚል ሙሉ ሽፋኑን ሰጥቼ ያቀረብኩት ፕሮግራም ነበር የሚገኘው። የተለያዩ ቴክኖሎጂዎችን ዳስሻለሁ በዚህ ፕሮግራም ላይ። Goal line technology ብዙ ጊዜ አይታችኋል። Game ኡን የምትከታተሉ ጎል ገባች አልገባች የሚለውን በተግባር ሁሉ ያየንበት ነው። በጣም ጠቀሜታ ያለው ነገር ነው። ስለእሱና እንዴት እንደሚሰራ technical background ኡን ሰጥቼ ነበረ። እንዲሁም ደግሞ ለመጀመሪያ ጊዜ የዓለም ዋንጫ በሚከፈትበት ጊዜ አንድ አካለ ስንኩል የሆነ ሰው exoskeleton ስለሚባል ቴክኖሎጂ ህያው የሆነበት ሁኔታ ነበር ያለው። ምንም ነገር መስራት የማይችል ሰው ይህንን ሮቦት መሰል ነገር በላዩ ላይ ሲያጠልቅ በ mind ኡ፣ በ thinking thought ኡ ብቻ ያንን ሮቦት በሚያዝበት ጊዜ መንቀሳቀስ እንዲችል ያደርገዋል ማለት ነው። በጣም አስደናቂ የሆነ ቴክኖሎጂ ነው። በዝርዝር በዚህ ፕሮግራም ላይ አቅርቤው ነበረ። ስለ ኳሱም ዘግቤ ነበር። እቺ ኳስ ናሳ ሁሉ የተመራመረባት፣ ናሳ ለአንድ ዓመት ያህል ሙከራ ያደረገባት ኳስ ነች። አሁን ያለችዋ ኳስ Brazuca ትባላለች። Aerodynamically safe የሆነ፣ የአየር ግፊቱ ብዙ ነገር ቅርጿን አቅጣጫዋን የማይቀይርባት ተብላ በጣም ብዙ የተፈላሰፉባት ኳስ ነች። ስለ እሷም አቅርቤ ነበር። እንዲሁም ስለሚለብሱት ልብስ፣ jersey ያቸው ራሱ technologically advanced፣ የተሰራበት material እንዳይሞቃቸውም እንዲያደርጋቸው፣ አንዳንዶቹ እንዲሁም micro massage ማድረጊያ ሁሉ ያላቸው ተብሎ ስለነሱ ሁሉ አንዳንድ ነገሮችን አቅርቤ ነበር ማለት ነው። ሌላኛው በተጫዋቾች ጫማ ላይ ተደርጎ የተጫዋቾቹን የተለያየ metrics የሚዘግብ፣ ምን ያህል ሮጡ፣ ምን ያህል ነበረ የልብ ምታቸው፣ ምን ያህል burn ያደረጉ የሚለውን በሙሉ የሚዘግብ ደግሞ device ስለሱም አቅርቤላችሁ ነበር ማለት ነው። ከዚያም በተጨማሪ ምን ያህል social media ው ፌስቡክ፣ ትዊተር በኳሱ ዓለም ላይ ምን ያህል ትልቅ ተጽዕኖ እንዳመጣና ምን ያህል engagement እንደነበረ በዚሁ በ social media ላይ አቅርቤ ነበረ ማለት ነው። በ episode 12 ላይ ያቀረብኩት ስለ ከ material science እና ስለ future material ኦች፣ ስለ ራሱን ሲሰነጠቅ ራሱን መጠገን ስለሚችል ኮንክሪት፣ ራሱን መድፈን ስለሚችል ኮንክሪት፣ ስለ nano materials እንዲሁም ደግሞ ስለ solar panel ኦች፣ ከ solar panel የተገነባ ሙሉ በሙሉ ስቴዲየም ቻይና ውስጥ ስለ እሱ አቅርቤ ነበረ። Aerogel የተሰኘ insulation system፣ ከፍተኛ የሆነ ሙቀትን መከላከል የሚችል፣ በዚህ ላይ ግን ብርሃንን ግን ማሳለፍ የሚችል insulation system በናሳ የተፈጠረ ስለ እሱ አቅርቤ ነበረ። ከዚህ ጋር በተያያዘ ስለ parking ቴክኖሎጂ አቅርቤ ነበረ። አውቶማቲክ የሆነ car lift ቴክኖሎጂን በመጠቀም መኪናዎች ራሳቸውን በዛ እየደራረቡ ገራዥ ውስጥ እንዲቆምና እንዲሁም ይሄ በአዲስ አበባ ላይ ያለው ከፍተኛ የሆነ የ parking ችግር፣ building ኦች ያለ parking የሚሰሩበት ሁኔታ አይቼ ነው የመጣሁትና hopefully ይሄ ነገር ይስተካከላል። ነገር ግን እነዚህን automatic self park ማድረጊያ ሊፍት እያደረጉ ደራርበው የሚያቆሙ ፎቆችን በመስራት ይህንን ከፍተኛ የሆነ የ business idea ም ነው፣ ከፍተኛ የሆነ ችግርንም መቅረፍ ይችላል ብዬ በማሰብ ስለዚህም አቅርቤ ነበረ። እንዲሁም ስለ modular building በ360 ሰዓት ውስጥ በ15 ቀን ውስጥ ስለተገነባ 30 story building ቻይና ውስጥ ስለሱ አቅርቤ የ modular ወይም ደግሞ prefabricated building advantage ኡን አስዳስሼ ነበረ ማለት ነው።
እንግዲህ ይሄን ይመስላል ያለፉት 12 episode ኦች የነበሩት እና ዛሬም አጫጭር ዜናዎችን አቅርቤ የ season 4ን መቋጫ በዚህ ሁኔታ እደመድመዋለሁኝ። እንግዲህ season 4ን ስጀምር ከ3 ወር በፊት አካባቢ ይመስለኛል። በጣም የእናንተን ማመስገን የምፈልግበትን ነገር መናገር ስለፈለግኩ ይሄን የማወራው። በፌስቡክ ላይ በነበረው official page ላይ 72 ሺህ ያህል like ነበረ እና በዚህ በ3 ወር ውስጥ አሁን እንግዲህ ይህን season 4ን ደምድሜ ለእናንተን አመሰግናለሁ በምልበት በዚህ ሰዓት ላይ፣ አሁን ልቀርጽ በገባሁበት ሰዓት ላይ ወደ 96 ሺህ like ደርሷል። በ3 ወር ውስጥ እንኳን ምን ያህል engage እያደረጋችሁ፣ ምን ያህል ከኔ ጋር እየተባበራችሁ እንደሆናችሁ እና ምን ያህል ደግሞ ይሄንን show በኢቢኤስ ላይ ከፍተኛ የሆነ ተወዳጅነት እንዳለው እያመሳከረ እያሳየ እንዳለ ነው የማየውና በዚሁ ሁኔታ ላይ ደግሞ ድጋፋችሁ እንዲቀጥል ነው የማበረታታችሁ። ሌሎቹንም show ዎች እየሄዳችሁ እዚያ ላይ like ብታደርጉ፣ ኢቢኤስም official የሆነ ፌስቡክ page አለው። እዛም ሄዳችሁ የኢቢኤስን ደግሞ like ብታደርጉ የበለጠ advantage ኡ ምንድን ነው? Not only የኔን show ብቻ ሳይሆን ሁሉንም show ዎች እዛ ላይ ብዙ ጊዜ post update ስለሚደረግ ብዙዎቹንም show ዎች አብራችሁ መከታተል ስለምትችሉ እሱንም እንጽፍላችኋለን። የኢቢኤስንም official የፌስቡክ page like እንድታደርጉ አበረታታለሁ። በዚሁ ብንቀጥል አብረን ተባብረን ብዙ ነገሮችን መስራት እንችላለን ማለት ነው። እንግዲህ አሁንም support ኣችሁን ከኔ ጋር እንድትቀጥሉ ለእረፍት ወጣ ብዬ በምመጣበት ጊዜ ላይ በፌስቡክ ላይ፣ በ social media ላይ፣ በትዊተር ላይ፣ በ website ኤ፣ በኢሜይል ይገኛለሁ እና ግንኙነታችን እንዳይቋረጥ ነው። በዚህ በእረፍት ጊዜ ውስጥ እንዲሁም ብዙ የእናንተን support እፈልጋለሁ። አስተያየቶች ብትጽፉልኝ፣ የሚቀጥለው አዲስ season ላይ እንዲህ ቢሆን ይሄ ቢሆን ብትሉኝ በጣም ደስ ይለኛል። Show ውን አሁን በቲቪ ላይ እረፍት ወሰድኩ ማለት ግን በፌስቡክ page ላይ አዳዲስ የቴክኖሎጂ ርዕሶችን አላወጣም ማለት አይደለም። ስለዚህ ፌስቡክ page ላይ ሁሌ engage አድርጉ፣ page ን like አድርጉ። እዛ ላይ አዳዲስ ነገሮችን አወጣለሁ። በዛ ላይ ልትከታተሉ እንችላላችሁ። እንግዲህ በሰላም ደግሞ season 5 በድጋሚ እስከምንገናኝ ሁላችሁንም መልካም ቆይታ፣ መልካም ሰንብቱ ብዬ እመኝላችኋለሁ። ሰለሞን ሙሉጌታ ካሳ ነኝ። ቸር ሰንብቱ።